ሰላም ጤና ይስጥልኝ። ራሄል ነኝ። ዛሬ በድጋሚ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? ውድ ቤተሰቦቼ፣ ተመልካቾቼ በጠቅላላ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ነበር ሳምንታችሁ፣ ውሏችሁ? ሁሉም አማን ነው? እግዚአብሔር ይመስገን እኔ ጋር በጣም አማን ነው። ዛሬ እስቲ ለምን ዳቦ ስጋግር እስቲ አብራችሁኝ ለምን አላሳያችሁም ብዬ ነው የመጣሁትኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት እያጋበዝኳችሁ፣ እያያችሁኝ ሀሳብ አስተያየት እየሰጣችሁኝ ያላችሁን ሰዎች ደግሞ በጣም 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 ከልቤ አመሰግናለሁ ማለት ነው። አሁን ቀጥታ እዚህ ጋር ለዳቦ ግብአት ያዘጋጀኋቸውን በሙላ እነግራችኋለሁ ማለት ነው። ምንም አይነት ቀላል ግብአት ነው ያዘጋጀሁትኝ። ያው ቀለል ያለ ዳቦ ነው የምጋግረው። ይሄ ነገር ካላችሁ በቤታችሁ ውስጥ እናንተም በቀላሉ እንዴት ዳቦ መጋገር እንደምትችሉ ለማታውቁ ሰዎች ትማሩበታላችሁ። የምታውቁ ደግሞ ምናልባት የተለየ ነገር እኔ ጋር ልታዩ ትችላላችሁ። ዋናው ትልቁ ነገር social media ላይ የመማማር ስለሆነ ዋናው አላማውና ሀሳቡ እናንተም እኔም እየተማማርን አብረን እንቀጥላለን ማለት ነው። እዚህ ጋር ያዘጋጀኋቸውን ግብአቶች አስተዋውቃችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት እርሾ አዘጋጅቻለሁ ማለት ነው። እርሾ 50 ግራም እርሾ ነው ያዘጋጀሁትኝ። እዚህ ጋር ስኳር አዘጋጅቻለሁ እንደምትመለከቱት ማለት ነው። እዚህ ጋር ደግሞ 300 ግራም የሚሆን የፉርኖ ዱቄት አዘጋጅቻለሁ። ከዛ በተረፈ ደግሞ ዘይትና ራፕስ ኦሊያ አዘጋጅቻለሁ ማለት ነው። ከዛ በትኩስ ውሃ ነው እዚህ ጋር ትኩስ ውሃ አዘጋጅቻለሁ፣ ለብ ያለ ውሃ። ይሄንን ሊጤን የማቦካበት እቃ ነው እዚህ ጋር ያዘጋጀሁት። ቀጥታ ግብአቶቹን ወደ መደባለቅ እገባለሁ ማለት ነው። መጀመሪያ ላይ እዚህ ጋር እርሾውን ያዘጋጀሁት እቃ ውስጥ እገለብጠዋለሁ ማለት ነው እንደምትመለከቱት። ከዛ በመቀጠል ደግሞ እርሾ ውስጥ ውሃ ለብ ያለውን ውሃ እጨምርበታለሁ ማለት ነው። ከዛ አማስለዋለሁ እርሾውንና ለብ ያለ ውሃው እንዲደበላለቅ ማለት ነው። ብዙም ስራ ብዙም ሰዓት አይወስድም። ይሄንን ካደረጋችሁ በኋላ በ180 ለ20 ደቂቃ እያያችሁት oven ውስጥ መክተት ትችላላችሁ ማለት ነው። እርሾውን እንደዚህ ካደረግኩኝ ካዋሃድኩት በኋላ ማለት ነው ይኸውላችሁ ይሄንን ይመስላል። ለብ ያለ ውሃ ስለሆነ ቶሎ ኩፍ እንዲልልን ይረዳናል ማለት ነው። እንደዚህ በጥብጠን ከጨረስን በኋላ ይሄንን እናወጣውና ምንድነው የምናደርገው መሰላችሁ? እዚህ ጋር ጨው አለኝ፣ ጨው አጨምራለሁ ማለት ነው። ብዙም ሳናበዛ ጨው እንጨምራለን። ከዛ ደግሞ እዚህ ጋር ስኳር አዘጋጅቻለሁ፣ ስኳሩን እጨምራለሁ ማለት ነው። እዚህ ጋር ራፕስ ኦሊያ አለኝ፣ በደንብ ኩፍ ብሎ እንዲነፋልኝ እሱን እጨምራለሁ። ከዛ ቀጥታ ትንሽ አዋህደዋለሁ ማለት ነው። ዱቄት እርሾውንና ስኳሩን ጨውን ማለት ነው። ለአንድ ደቂቃ ያህል እተወዋለሁ። ከአንድ ደቂቃ በኋላ ስንመለስ ማለት ነው ቀጥታ ዱቄቱን መነስነስ እጀምራለሁ ማለት ነው። ዱቄቱን እዚህ ውስጥ እጨምራለሁ። ምንም process አያስፈልገውም። ከዛ በእጄ አዋህደዋለሁ። እያየሁ ነው ዱቄቱን የምጨምረው። ይሄንን እንደዚህ ካሸሁት በኋላ ከዛ ቀሪውን ዱቄት ደግሞ እጨምረዋለሁ ማለት ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ሀሳብ አስተያየታችሁን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። የትም ሳትሄዱ ጠቅላላ ቪዲዮውን እንድትመለከቱ በዚሁ አጋጣሚ ጋብዣችኋለሁ ማለት ነው። አሁን ይታያችኋል እጄ ላይ ቀጠን ያለ ነው። ስለዚህ የቀረውን ዱቄት እጨምረዋለሁ ማለት ነው።
ከዛ መልሼ በደንብ አሸዋለሁ። አሁን ይታያችኋል፣ ያዝ እያለልኝ ነው ያለው። ይታያችኋል። ቆንጆ ነው እየሆነ ያለው። ይሄንን በደንብ አርግተን እናሸዋለን ማለት ነው። እንደምትመለከቱት ቆንጆ ሆኖ ተበኩታል። እሽት አድርጌዋለሁ። እላዩ ላይ ትንሽ እጄ ላይ ዘይት አደርግና እንደዚህ አደርገዋለሁ። መለስ መለስ አደርገዋለሁ። እንደምታዩት ይኸው ቆንጆ ሆኗል። አሽቸዋለሁ ማለት ነው። ከዛ በኋላ ምን አደርጋለሁ? እዚሁ ሊጥ ያቦካሁበት እቃ ውስጥ ለ30 ደቂቃ እረፍት እንዲያደርግ አደርገዋለሁ ማለት ነው። ቀጥታ እዚህ እከተውና ላስኪት አለኝ። ላስኪቴን ምንድን ነው የማደርገው? እዚህ ጋር ፕላስቲክ አርግ ያለው ቀጥታ እሱን አለብሰዋለሁ ማለት ነው። ለ30 ደቂቃ በደንብ ሊጣችን ተዋህዶ ቆንጆ ሆኖ ቡክት ብሎ እንዲደርስልን እንደዚህ ሽፍን እናደርገውና ሞቅ ያለ ቦታ እናስቀምጠዋለን ማለት ነው። የትም ሳትሄዱ አብራችሁኝ ቆዩ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። የትም እንዳትሄዱ። እንደምትመለከቱት እዚህ ጋር ሊጤ በጣም ቆንጆ ሆኖ በዚህ መንገድ ቦክቶልኛል ማለት ነው። ይኸውላችሁ እንደምታዩት አሪፍ ሆኗል። አሁን ቀጥታ አወጣዋለሁ ማለት ነው። ወደ የምጋግርበት ምጣድ ላይ አደርገዋለሁ ማለት ነው። ከዛ በ180 ለ20 ደቂቃ ያህል oven ውስጥ እንከተዋለን ማለት ነው። የትም ሳትሄዱ አብራችሁኝ ሁኑ። አሁን እንደምትመለከቱት እያንዳንዱን ሊጥ እንደዚህ እያነሳሁኝ ትናንሽዬ ዳቦ እንደሚመስል ማለት ነው እዚህ ሳህኔ ላይ አስቀምጣችኋለሁ ማለት ነው። ጠቅላላ እንደዚህ እንደዚህ እየበጨቅን በደንብ አርግተን ወደ ውስጥ ወደ ውስጥ መለስ። ይሄ ሲነፋ እንዴት እንደሚያምር እንዴት እንደሚጣፍጥ ልነግራችሁ አልችልም። ያምራል። ለእንትኑም ለአይነቱም ጥሩ ነው። ዝም ብለን የተለመደ አይነት ዳቦ ከምንጋግር ለየት ባለ መንገድ በዚህ መንገድ መጋገር እንችላለን ዳቦ ማለት ነው። ሲነፋ ታዩታላችሁ። በጣም መጨረሻውን አሳያችኋለሁ ምን እንደሚመስል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ዱቄትና ስኳር እርሾ ብቻ ነው፣ ሌላ ምንም ነገር አላደረኩበትም። ይኸውላችሁ ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። አሁን እንደምትመለከቱት እዚህ ላይ በቆንጆ በምፈልገው ቅርጽ አስተካክዬ ሳህኑ ላይ አድርጌዋለሁ ማለት ነው። ከዛ እዚህ ጋር የገበታ ቅቤ አዘጋጅቻለሁ። የ vegan የገበታ ቅቤ ነው። እሱን ምን አደርግበታለሁ መሰላችሁ? እቀባዋለሁ ማለት ነው። ከዛ በፊት ግን ምንድነው የምነሰንስበት መሰላችሁ? እላዩ ላይ እንዲያምር ቆንጆም ጣዕም እንዲያመጣ እንደምታዩት chia seed ነው። Chia seed እላዩ ላይ አደርጋለሁ ማለት ነው። ታያችኋል። አሁን ይሄንን እንደዚህ ካደረኩኝ በኋላ እዚህ ጋር ያዘጋጀሁትን የገበታ ቅቤ ማለት ነው አቅልጨዋለሁ። ይታያችኋል። እሱን ምን አደርጋለሁ? እቀባዋለሁ ማለት ነው። በደንብ አድርጌ ንፍትፍት እንዲልልኝ እቀባዋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ሀሳብ አስተያየታችሁን እየሰጣችሁ እንድታልፉም በአክብሮት እጋብዛችኋለሁ። እንደዚህ በደንብ አድርጌ ከቀባው በኋላ ይኸውላችሁ ለ10 ደቂቃ ያህል እተወዋለሁ ማለት ነው። በደንብ ንፍትፍት እስኪልልኝ ንጹህ ጨርቅ ላዩ ላይ እናለብስና እንጠብቀዋለን ማለት ነው ለ10 ደቂቃ። የትም ሳትሄዱ አብራችሁኝ ተከታተሉ። እስቲ አሁን በድጋሚ መተናል። ሊጣችን እንደምትመለከቱት በስመ አብ በጣም ቆንጆ ሆኖ በዚህ መንገድ ነፍቷል ማለት ነው። አሁን ይሄ ብዙ እሳት አይፈልግም ማለት ነው። ምንድነው የምናደርገው መሰላችሁ? ቀጥታ በ180 ለ15 ለ20 ደቂቃ ባልሞላ ጊዜ ውስጥ እዩትና እያያችሁት መጠኑን ማለት ነው። ምክንያቱም ከአንዱ oven የአንዱ የተለያየ ስለሆነ እንትኑ ሙቀት እንትኑ እንዳያርባችሁ ወይም እንዳይበላሽባችሁ ወይም ከለሩ እንዳይጠቁርባችሁ እያያችሁት ብታወጡ ጥሩ ነው እላለሁኝ። ይኸው አሁን ቀጥታ ይሄንን ወደ oven ውስጥ ከተዋለሁ። ከዛ በኋላ ተመልሼ እመጣለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ በአክብሮት እያያችሁ ስለሆነ በጣም አመሰግናችኋለሁ። የትም ሳትሄዱ እዚሁ ጋር ጠብቁኝ። አመሰግናለሁ ስለምታዩት። ቀላል ነገር ግብአት ነው የተጠቀምኩትኝ። ምንም ብዙ አይነት ነገር አልተጠቀምኩም። አንዳንድ ጊዜ ለቡና ፈጣን በሆነ መንገድ በዚህ መንገድ ዳቦ ዳቦ ማለት ትችላላችሁ። ምክንያቱም size ኡን ብቻ ነው ዲዛይኑን ብቻ ነው ወደዚህ የቀየርኩት እንጂ አቦካኩ ምንም አምባሻም የፈለግነውን አይነት መጠቀም እንችላለን ማለት ነው። የፈለግነውን አይነት ቅርጽም አርግተን ማድረግ እንችላለን ማለት ነው። አሁን ቀጥታ ይሄንን ወደ oven ውስጥ ከተዋለው። ለ15 ለ20 ደቂቃ ባልሞላ ጊዜ ውስጥ ተመልሼ እመጣለሁ። የትም ሳትሄዱ ጠብቁኝ። አሁን እንደምትመለከቱት ከ oven ውስጥ አውጥቼዋለሁ ዳቦውን። ቅድም ያስተረፍኩትን ቂቤ ማለት ነው እላዩ ላይ ትንሽ አሁንም ቀባቀባ አድርገዋለሁ። እንደምትመለከቱት በጣም ቆንጆ ሆኖ ነው የበሰለው። Wow! ሽታው ልነግራችሁ አልችልም። በቃ ያውላችሁ ለዛሬ እንግዲህ ይሄንን ቪዲዮ እናንተም ሰርታችሁ በቀላሉ በቤታችሁ ለቡና የሚሆን ዳቦ ትጋግራላችሁ ብዬ ተስፋ አደርጋለሁ። መልካም እለት፣ መልካም ቀን፣ መልካም ሳምንት ይሆንላችሁ እያልኩኝ በዚሁ እሰናበታችኋለሁ። እናንተም like፣ share፣ subscribe፣ ሀሳብ አስተያየት እየሰጣችሁበት ይሄን የመሰለ ዳቦ እንድትጋግሩ እንድትማሩ ጋብዣችኋለሁ። አመሰግናለሁ። መልካም ቀን bye።